እኔ ጥበቡ ገብሬ እባላለሁ። ቀበሌ ወሌ ደነባ። የዘንድሮ የማዳበሪያ ስርጭት በጣም ቆንጆ ነው። እንደውም ካምና ከካቻምናው የተሻለ ነው እና መንግስት እንደ መንግስትነቱ የዘንድሮ በጣም ተለዋጭነት ለውጥ ያገኘንበት ዘመን ነው። በወደራ አዳራሽ መሆኑ በጣም የተሻለ ለውጥ ተገኝቶበታል። ዋጋ አምና እስከ 15,000 ተሸጧል አንድ ኩንታል። ዘንድሮ 3500 ነው። በብድር 50% እየተከፈለ ገበሬ ማህበሩ ተጠቃሚ ሆኗል። በሽያጭም የተባለው ያው 3500 በኩንታል።
ደረሰ ተፈራ ከወሌ ደነባ። እኔ ካምናው ዘንድሮ የተሻለ ብዬ ነው የምገምተው። አምና በጣም እንግልት ነበረ። አልፎም እስከ ወሌ እስከ ታችኛው እስከ አገልግሎቱ ድረስ ሄደን ኃይለኛ ልፋት ነበር። ብሮቻችን እየጣልን የአዝመራ ሰዓት ትተን እዛ ነበር የምንውለው። በጣም ተጎትቶብን አስመራውም ከዛ በታች የሆነብን ነገር ነበር አምና። እኛ አሁን ዘንድሮ በተሻለ ዋጋ ነው ያገኘነው። አስመራችንም ጥለን አንመጣም። አሁን ጥሩ ሰዓት ነው የደረሰን። ቤታችን አስገብተናል። ዳብም ዩሪያም እኛ የእርሻ ሰዓታችን ትተን አንመጣም። በማሳችን ቁጥር ነው የተሰጠነው አግኝተናል። ግን የሚያንሰን ትንሽ ዳብ ያንሰናል። አሁን እኛ መሬቱ የምፈልገው ዳብ ነው። ወደ ዳብ ብናደላ ነው ምርት የሚያመርትልን። አምና አሁን እስከ 15,000 እስከ 12,000 እስከ 16,000 ብር የተሸጠበት ወቅት ነበር። ኬኖ ከነጋዴ እጅ ሰው ግራ ሲገባው ከነጋዴ እጅ እየገዛ እየዘራበት ነበር፣ መዳበሪያ ጠፍቶ ማለት ነው። እና ዘንድሮ የተሻለ ነው።
ስሜ ብርሃን ዶሴ ይባላል። ሲያደብርና ዋዩ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ነኝ። 2016 ለ2017 የመከር ግብአት የበጀት ዓመቱን ግብአት በወረዳ ማዕከል ደረጃ እያሰራጨን ያለ ነው። እስከዛሬ ሲሰራጭ የነበረው አንድ የሲያደብርና ዋዩ ወረዳ በ10 መሰረታዊ የህብረት ስራ ማህበሮች ነው። ነገር ግን አሁን ወቅቱ በፈጠረው የጸጥታ ምክንያት ችግር በኮማንድ ፖስቱ ትዕዛዝ መሰረት በተሰጠው መመሪያ መሰረት በአንድ ማዕከል ወረዳ ማዕከል ላይ ተደርጎ ለ13ቱም ቀበሌ ስርጭት እየተደረገ ያለ ሁኔታ ነው ያለው። ስለዚህ በጀት ዓመት ዞን የፈቀደልን ወይም ደግሞ ክልል የሚገዛልን 106,616 ኩንታል ዩሪያና ዳብ ነው። ከዚህ ውስጥ እንግዲህ ወደ 30 ሺህ የሚደርስ ኩንታል በወረዳ ማዕከል ገቢ አድርገን ለአርሶ አደሩ ተደራሽ እያደረግን ያለው ማለት ነው። ከዚህ ከ30 ሺህ አካባቢ መጋዘን ከገባው ኩንታል አብዛኛው ተሰራጭቷል ማለት ነው። ከስር ከስሩ ለአርሶ አደሩ ተደራሽ እያደረግን ግብአት ዋጋውን ቢሆን ከባለፈው ዓመት የተሻለ የዋጋ ቅናሽ ነው ያለው። ዋጋ 3550 ብር ነው የአሁኑ ወር መሸጫ ዋጋ። በየወሩ ከ19 በኋላ ደግሞ የራሱ የሆነ ወለድ ስላለው 20 ብር እና እንደዚህ አካባቢ በላዩ ላይ ተጨማሪ እየተደረገ የሚሸጥበት አግባብ ነው ያለው። እቅዳችን አንጻር 106,616 ኩንታሉ በትክክል የሚደርስልን ከሆነ፣ በእጃችን የሚገባ ከሆነ ለአርሶ አደሩ ይህን ያህል የግብአት እጥረት ይኖራል ብለን አያሰጋንም ማለት ነው። አንሰጋም። በእቅዱ መሰረት የተፈቀደልን ኩንታል በወረዳችን ገቢ ከሆነ የወረዳችን አርሶ አደር የግብአት እጥረት ስጋት ይኖርበታል ብለን አናስብም። ህገወጥ ግብአት እንቅስቃሴን በተመለከተ በግብረ ኃይል የወረዳው ግብረ ኃይል አለ፣ በምክትል አስተዳዳሪ የሚመራ ሌሎች ተሳታፊ አካላቶች ያሉበት በሱ ተወስኖ አቅጣጫ አስቀምጠን በጥቁር ገበያ ሲያዘዋውር ሲሸጥ ያለ ወይም የተያዘ አርሶ አደር ነጋዴ የሚሆን እየተወረሰ ወደ መንግስት ገቢ የሆነ በዘመኑ ዋጋ ለአርሶ አደሩ እየተሸጠ መሆኑን ማሳወቅ ነው የምፈልገው። ይህ አግባብ እንደሚኬድ የተቀመጠ አቅጣጫ ነው ያለው። ለአሁን 10.5 ኩንታል ሲያዘዋውሩ ወይም ደግሞ በጥቁር ገበያ ሲሸጡ የተያዙ ተዘርፈው ወደ መንግስት ካዝና ገብቶ ለአርሶ አደሩ እንዲሸጥ ተወስኗል ማለት ነው። ከባለፈው ዓመት በተሻለ መልኩ ቀድመን አቅርቦትና ስርጭት የጀመርንበት ሁኔታ ነው ያለው። ይህ ደግሞ ሲባል ከባለፈው ዓመት ሲነጻጸር የአርሶ አደሩንም ድካም እንደ ጽሕፈት ቤት የእኛንም ድካም የሚቀንስና አርሶ አደሩን በወቅቱ ማዳበሪያውን ይዞ በቀጥታ የቀጣይ የእርሻ ስራውን የሚያስብበት፣ የእርሻ ስራውን የሚያቀናጅበትና የሚያስፈልጉትን ሌሎች ግብአቶችን እያሟላ የሚሄድበትን እድል ይፈጥርለታል ማለት ነው። የባለፈው ዓመት ግን ወደ 67 ሺህ አካባቢ ለአርሶ አደሩ ሲሰራጭ የነበረው ከፍላጎቱ ከእቅዱ 58.2% ነው እየሰጠን የነበረው አምና ላይ። ዘንድሮ ላይ ደግሞ የአርሶ አደሩን አስፈላጊውን ግብአት የእቅዱን 100% እየሰጠን እያሰራጨንበት ያለበት ሁኔታ ነው ያለው። ይህ ደግሞ ትልቁ የአርሶ አደር አሁን የሰነፍ ወራት በመሆኑ ግብአቱን በጊዜ ይዞ ቤቱ ከገባ ቀጣይ እርሻውን እያለሰለሰ፣ እየደጋገመ እያረሰ፣ ሌሎች የአረም ማጥፊያና የተለያዩ ግብአቶችን እያዘጋጀ መከሩን ወይም ደግሞ ሰብሉን ውጤታማ የሚያደርግበት ሰፊ chance አለው ማለት ነው።